መተካከል ማለት አንተ እኩል መሆን ማለት መስሎህ ነው አይደለም?
ምን ማለት?
አንደኛ እኩል አይደሉም፣ ይበላለጣሉ። እግዚአብሔርና ኢየሱስ ክርስቶስ ይሄን ታምናለህ አይደለ?
እንዴት?
ኢየሱስ ክርስቶስ ራሱ ተናግሯል። ብትወዱኝስ አብ ከእኔ ይበልጣል ብሏል። አብ ይበልጠዋል፣ እኩል አይደሉም።
በስጋ ሰው ሆኖማ of course ብሏል።
በስጋ የሚለው የት ጋር ነው ያገኘው?
Of course እሱ በስጋ ነበረ ያኔ እኮ ሰው ነው አይደል እንዴ ያለ ያለው።
አይ፣ ኢየሱስ ክርስቶስ አብ ከእኔ ይበልጣል ሲል በስጋ ነው የሚበልጠኝ ያለው የቱ ጋር ነው?
እየተራመደ እያስተማራቸው አይደል ያለው ወይስ በመንፈስ መጥቶ ነው ያላቸው?
በዛን ጊዜ ሲናገር ጊዜ ስጋው ነው ብቻ ነበር ሲናገር የነበረው ማለት ነው።
እኔ ጥያቄውን እኔን ብቻ እየጠየቀኝ ነው ያለው። የኔን ጥያቄ አንዱንም እንትን ልትሉ አልቻላችሁም። ቅድም ተበርዟል አይደል? በዛው ጠፋ በቃ።
ስለዚህ አብና ኢየሱስ ይበላለጣሉ።
ይሄንማ እናውቀዋለን። ብዙ አይነት ጥያቄ እንትን ትላለህ፣ distract ታደርጋለህ። በቃ በቃ ብለህ የምታወጣው ነገር አውቃለሁ። እኔ አሁን ይሄን ጥያቄ እንድትመልስልኝ እፈልጋለሁ።
አንድ ተረጋጋ። አብና ኢየሱስ ይበላለጣሉ አይበላለጡም?
No, no, ተወው እሱን። እሱ ሌላ አጀንችን ያስፈልገዋል። እናንተ እዚያ ፊት ለፊት ገብተን ሁለታችን በደንብ እናወራለን። መጽሐፍ ቅዱስ ጥቅሶችን
አብና ኢየሱስ ይበላለጣሉ አይበላለጡም?
የኔን ጥያቄ መልሰው፣ የኔን ጥያቄ መልሰው። ቅድም የትኞቹ ነቢያቶች ናቸው እስልምና ትክክል ነው ብሎ ያስተማሩት ከቀደሙት?
እነ ያዕቆብ።
አሳየኝ።
አሳያለኝ። እሺ።
700 በኋላ የመጣውን ቁርአን ግን አይደለም። ምክንያቱም ቁርአን ራሱ ያንን Old Testament ኡንና New Testament ኡን ልክ ነው ብሏል አይደለ?
አህ።
ጽሑፍ አድርጓል አንተ መጽሐፍ አይደለ?
የትኛው?
የአይሁዶች ጋር ያለውና ክርስቲያኖች እንጂልና ተውራት የሚባለው
ምን እንጂልና ተውራት ታዲያ ምንድን ነው? ብሉይ ኪዳንና አዲስ ኪዳን ልትለው ፈልገህ ነው?
Of course እሱን ልክ ነው ይል አንተ መጽሐፍ?
አይ፣ የተበረዙ ውሸት መጽሐፍ ናቸው ነው የሚለው።
አይልም፣ አይቀበለውም።
አይ፣ የተበረዙ መጽሐፍቶች ናቸው ብሎ ይቀበላቸዋል።
ቆይ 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 ቆይ፣ ጥቅሱን ላምጣልህ እዚህ ጋር።
ችግር የለም።
እ እ
እዛ ችግር የለውም። ብሉይ ኪዳንና አዲስ ኪዳን ብሎ አምላክ አምላክ ሊናገር በቁርአን ላይ።
ኢንጂል በኢሳ የተወረደውና እነሱ ጋር
ኢንጂልን ፍታ ታዲያ። ኢንጂልን ትቀበላለህ አንተ? ቁርአን ኢንጂል ያለውን ትቀበላለህ?
ምን ለማለት ፈልጎ ነው ታዲያ? ኢንጂል ወንጌል ማለት አይደል?
አዎ፣ እንደሱ ብለህ ጠይቀኝና ላስረዳህ። ምን ለማለት ነው ኢንጂል ሲባል ካልክ ለዒሳ በቀጥታ የሰጠውን መጽሐፍ ነው። አንተ አዲስ ኪዳን አራቶቹ መጽሐፍቶች በማቴዎስ፣ ማርቆስ፣ ዮሐንስ የጻፏቸው ኢየሱስ ክርስቶስ እያስተማረ የተሰጠው መጽሐፍ ነው ወይንስ ከዛ በኋላ የሆኑ ሰዎች ተነስተው ነው የጻፉት?
እንደገና በለው እስኪ፣ አልሰማሁም።
እነዚህ አራት ወንጌላቶች ከክርስቶስ በኋላ የሆኑ ሶስት ተነስተው ነው አይደል የጻፉት? ከክርስቶስ በኋላ ነው የተጻፉት አይደል?
ክርስቶስ ጋር ነው እንጂ walk ያደረጉት ምን ሆነ ነው?
አዎ፣ ሉቃስ ከክርስቶስ ጋር ነበረ፣ መርጦታል ከ12ቱ ደቀ መዛሙርት።
Of course.
ማስረጃ።
No, no, no፣ እሱ ከ12ቱ ጋር እንትን አላደረገም። ግን ምን ይናገር ፊት ለፊት ላይ
ማስረጃ፣ ሉቃስን ኢየሱስ ክርስቶስ እንደመረጠው ማስረጃ አምጣ። ማርቆስንም እንደዛ ልጨምርልህ ምርቃት ጨዋ ስለሆንክ አለህ ና እንጂ ሚኪ።
ይኸው ማለት ወደ መጽሐፍ ቅዱስ ስለሚሄድ እያወጣኝ እንዳይሆን።
ማርቆስና ሉቃስን ችግር የለውም እኛ እናወጣላለን። ማርቆስና ሉቃስን ኢየሱስ ክርስቶስ እንደመረጣቸው ማስረጃ ስጠን። እነዚህን ወንጌላት ክርስቶስ ተማሪዎች ናቸው የተጻፉት እያለ ነው የሰውዬ እኮ የጉድ ሀገር። እሺ፣ ማርቆስና ኢየሱስ ክርስቶስ የቱ ጋር ነው የመረጣቸው?
ማርቆስ I think ይኖራል። ሉቃስ ግን ሐዋርያ እንትን አልነበረም ከ12ቱ ጋር።
ማርቆስ ካለ ስጠን በቃ። እሺ፣ ማርቆስ ነው ምናል ማስረጃ።
ማርቆስ ነው ሉቃስ?
ማርቆስ። ሉቃስን ተውኩልህ በቃ እሺ፣ ጨዋ ስለሆንክ።
ማርቆስን okay, give me one second እሺ።
You think that አይ ይቅርታ፣ በኋላ እንግሊዝኛ ቀላቀልኩባችሁ። ኢትዮጵያኖች መሆናችሁን ረሳሁት እኮ ጭራሽ። በኋላ ቋንቋ ልመዱ ይጠቅማቸዋል።
ሪታ ሙስሊም ነው።
ሪታ ሙስሊም ነው። ወላሂ ገራሚ ገራሚ ልብሶች ናቸው እንዳቀልዱ። በጣም ግን የምወደው ጥቁር color ነው። ለምንድን ነው ወንድማችን? አብሽር፣ ብዙ ጊዜ እሰጥሃለሁ። እሺ፣ እስከ ትንሣኤ ቀን ድረስ እንጠብቅሃለን።
አንድ ደቂቃ። እኔ መጽሐፎች ላይ ብዙ ጊዜ ራሴ ላይ ስለምጽፍ አገኛቸዋለሁ።
አይደለም፣ ችግር የለውም። ወላሂ እስከ ትንሣኤ ቀን እጠብቅሃለሁ። አብሽር እንዳፈራ ብቻ አንተ ማርቆስ ክርስቶስ ከመረጠህ ደቀ መዛሙርት መሆን ማስረጃ ነው። ይዘህ ና ቶሎ በል።
መርጦም ከነ ጳውሎስ
ኧረ ቶሎ በል ወዲያውን ተውና አረረ ከቲሞ ያዘዝኩት ያቺ መነጽር ብቻዋን ተሰቃየች። ሌላ መነጽር፣ ሌላ መነጽር። እንዲህ እንዲህ ልደት ትሞከርች አዲሷ መነጽር። እሺ ሌላስ? ምን እንዳዘዝኩላችሁ ረስቼዋለሁ። ወላሂ።
Okay፣ መጽሐፍ ቅዱስ exactly ቱ ጋር ስለ ማርቆስ እንትን ባይልም ሳሙኤል ጴጥሮስ ጋር አብሮ እንደሆነ ግን አውቃለሁ። ማርቆስ
የለም። እስከ ትንሣኤ ቀን ጊዜ ሰጥቻለሁ እኮ፣ አብሽር፣ እንዳትጨናነቅ። ቶሎ ላታገኘው ትችላለህ። ፈልግ እሺ።
የሆነ ማን ዳዋት ማንቢያ ነው፣ follow አድርጉ 1400 ሰዎች እዚህ። ሁሴን ይሄኛው ተስተካክሎልኝ ነበረ screen እንትን ነው፣ ዳዊት ላምቢያ በሚለው ክፈትልኝ።
ስለዚህ አራቱ ወንጌላት or ሶስቱ ወንጌላት ከኢየሱስ ጋር አልነበሩ ማለት አትችልም። አሉ። ጴጥሮስ ከሱ ጋር ነበረ። ማቴዎስ ከሱ ጋር ነበረ።
አምላክ ማስረጃ ስጠን። ዝም ብለህ ወሬ
ዮሐንስ ከሱ ጋር ነበረ።
ወሬ ጠገብን እኮ ወገናችን፣ ማስረጃ ለሆነ ያስፈለገ ማርቆስ
የሉም እነዚህ የሉም 12ቱ ሌሎቹ።
ማርቆስ ክርስቶስ እንደመረጠው አርቶ ማስረጃ ስጠን። አንድ ያው አመጣለሁ ብላ ወሬ ተው ነው።
Of course ከኢየሱስ ጋር ለምሳሌ ጳውሎስም እንደዛ እኮ ነው የሆነው። ከ12ቱ ጋር ባይኖርም ኢየሱስ ግን ሐዋርያ ላይ ሲመርጠው እናያለን። እኔ ያው የኔን ጥያቄ እንድትመልስ ፈልጋለሁ።
ወሬውን ሰማን፣ ማስረጃ ስጠን አሁን ወሬ።
እሺ፣ የኔን ጥያቄ መልስልኝ።
ስለዚህ ክርስቶስ ያልመረጠ ሁለተኛ ቁርአን ላይ የተጠቀሰው የክርስቶስ ወንጌል ነው እንዳትል። እሺ ቀጥል። እሺ ጥያቄህን ቀጥል። ነቢያቶች እስልምናን ሰብከዋል ወይ ከሆነ አዎ ላሳየህ ነው። አሁን ነቢያቶች ቃል በቃል እስልምና እንደሰበኩ ላሳየህ ነው። እሺ።
Go ahead። ነቢያቶች እንደሆኑ ግን ታስረዳኛለህ በደንብ አድርገህ። ምክንያቱም ለምንድን
ያዕቆብ ዓለይሂ ሰላም ያዕቆብ
አንተ መጽሐፍ የቀደሙ ግን እንዳሉ go ahead።
ኧረ እባክህ አንተ አይደክምም እንዴ? አየህ እኮ ምንም ማስረጃ በጨበጣ እንደምታወራ አሳየን እኮ ወገናችን። ማስረጃ ተስተካከል ጊዜ እያለፍኩህ እኮ ነው ዝም ብዬ በሌለ ነገር ላይ ስታወራ ማለት ነው። አሁን ለማንኛውም እስልምና እንደሰበኩ ነቢያቶች ቃል በቃል ሙስሊም ሁኑ እያለ ያዘዙበት ላሳየህ። ሱረቱል በቀራ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ልወጣ ስለሆነ አንዴ ላውራ። እሺ፣ እስላማዊ አልባሳትና እስላማዊ ኪታቦችን የምትፈልጉ ከሆነ ዩናይትድ አረብ ኤምሬት የትኛውን ቦታ አደርስላችኋለሁ። Follow አድርጉኝ። እሺ፣ ስልክ ቁጥሬ ደግሞ profile ስር አለላችሁ። እንደዚሁም ደግሞ ዳዕወቱል አንቢያ የሚለውን account አንድ 500,000 መግባት አለበት። ለኡስታዝ ወሒድ ቀበታ እስላም ማህበር ውስጥ ላሉ ልጆች፣ ላሉ ሰላፊዎች የሚሆን 1 ሚሊዮን ብር ገቢ ያደርጋሉ ብለዋል። ስለዚህ ሁላችሁም ዳዕወቱል አንቢያን follow አድርጉላችኋለሁ። እስካሁን ደግሞ አመሰግናለሁ እናንተ ነው። شكرا جزاكم።
እሺ፣ ያ እነዚህ ጋር በእርሷም በሕግጋቲቱ ኢብራሂም ልጆቹን አዘዘ፣ ያዕቆብም እንደዚሁ ልጆቹን አዘዘ። ልጆቼ ሆይ አለ ያዕቆብ፣ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያው ያዕቆብ ሙስሊሞች ሁኑ እያለ የሰበከ ታላቅ ነብይ ናቸው። ይህን ይመስላል። እሺ።
Okay። ስለዚህ ይሰማል አይደል?
አዎ።
ስለዚህ ይሄው ጥቅስና ይሄው መጽሐፍ መጀመሪያ የተቀበሉ ያዕቆብ እስራኤላዊ ነው ታምናለህ አይደል? ይሄን ተጻው ብለህ ነበር አይበል።
አይ ናይጄሪያ።
No, just እንድትመልስልኝ በቅን ልብ።
የሚታወቅ ነገር ልትጠመዝዝ የምትሄድበት መንገድ አንተ አውራ፣ ማውራት የምትፈልገው።
Okay፣ የሚታወቅ ነው። ስለዚህ እስራኤሎች ይሄንን ይቀበሉታል ወይ አንተ ያልከውን? መጀመሪያ እነሱ የነሱ እስራኤላዊ ስለሆነ የሰው እስራኤላዊ ስለነበረ አባቱ ይሄንን ተቀብለውታል።
የእሱ አባት ነው እስራኤላዊ፣ የያዕቆብ አባት።
Of course.
ማስረጃ።
ምናዊ ነው?
ማስረጃ አውጣና አሳየኝ። አሁን ትልቁ ላይ ላድርገህና የያዕቆብ አባት እስራኤላዊ ለመሆኑ አላህ ክፈት።
እስራኤላዊ፣ እስራኤል ሀገር የነበረ ሰው እኮ ነው እኮ፣ ሌላ ከ ምናምን።
አየኝ የተጻፈ ማስረጃ መጽሐፍ ላይ የያዕቆብ አባት እስራኤላዊ ነው የሚለው።
እሺ፣ የፈለገውን ይሁን። አሁን ጥያቄ መልስልኝ።
ሁለተኛ በጭበጣ አታውራሽ። አላህ
እሺ።
ተባረክ፣ እንዳትሄድ። እሺ ተባረክ፣ አዝዣለሁ። እሺ አለ ብርቱካን፣ Hello ብርቱካን፣ hello hello ብርቱካን።
Hello።
እሺ ሰላም።
ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ።
አለን። እንዴት ነሽ? ደህና ነሽ ወይ?
ሁሉ ሰላም ነው፣ ጌታ ይመስገን።
እሺ ጥያቄ አለሽ ወይ?
አይ የለኝም፣ እየሰማሁ ነው እናንተ የምታወሩት።
አይ እሺ፣ ጥያቄ ካለሽ መጠየቅ ትችያለሽ። እሺ comment ጥያቄ ያላቸው መጠየቅ ትችላላችሁ። ጥያቄ የሌላቸው መጠየቅ አትችሉም። እሺ comment ነው። ሪታ ጥያቄ ጨርስሻል? ሪታ፣ ሪታ አለሽ?
ሰላም ሰላም፣ እንዴት ነው?
ሰላም፣ እንዴት ነው?
እግዚአብሔር ይመስገን።
እሺ ጥያቄ አለ?
አዎ።
እሺ ጥያቄ ምንድን ነው?
ቅድመ ውሳኔና ነጻ ፍቃድ ላይ ነው ጥያቄ።
አ
ቅድመ ውሳኔ ላይ ነው ነጻ ፍቃድ ላይ ነው ጥያቄ። እና ቁርአን 14:4 ላይ አላህ የሚሻውን ያጠማል የሚሻውን ያቀናል ይላል።
ጥያቄ
ይህ ቅድመ ውሳኔ ነው የሚያሳየው ወይንስ ፍቃድን ነው? ቀጣይ ጥያቄ ስላለ።
ፈቃድ ነው።
የሚሻውን አስቀድሞ ማጥመም እና አስቀድሞ ፍቃድን ነው።
መጥመም የሚፈልገውን ሰው የሰዎቹ ፍቃድ አለ ቀድሞ፣ የሂዳያም የሰዎቹ ፍቃድ አለ ቀድሞ። ማስረጃ ለስጠቀ ተረጋጋ። يقول الله سبحانه وتعالى في آخر سورة العنكبوت፣ የመጨረሻ ሱረቱ العنكبوت ላይ ምን ይላል? والذين جاهدوا فينا لنهدينهم سبلنا ይላል። ማን ነው የሚያቀናው ብለን ስናይ ቁርአን ላይ ቀድሞ አንዱን ቀድሞ ማቅናት ነው ወይ? እንደዛ አይደለም። ቃል በቃል ሲናገር በሱረቱ العنكبوت መጨረሻ ላይ እነዚያ የእኔን መንገድ ለማግኘት፣ ቅኑን መንገዴን ለማግኘት የሚጥሩ ሰዎችን ቀናን መንገድ እመራቸዋለሁ አለ። አየህ፣ የእርሱ መምራት የሚመጣው መቼ ነው? ቅኑን መንገድ ለማግኘት ጥረት ስላደረጉ ይላል። ስለዚህ የነሱ ነፃ ምርጫ ፍቃድ ተሰጥቷቸው ቀድሟል። ከዚያ እነዚያን መራቸው ነው። የጠመሙትን እስከተባለ ቀድሞ አጥሞ ነው ወይ? አይደለም። አሁንም እንዲሁ በሱረቱ ቁጥር 4 ላይ ምን ይላል? ፈለማ ዛጉ አዛገ አላሁ ቁሉበሁም፣ በጠመሙም ጊዜ ይላል ልባቸውን የአላህ ማጥመም የሚለው ከዛ በኋላ ነው የተከሰተው። ቀድሞ አጥምሟቸው ነው ወይ? አይደለም። ስለዚህ የሰዎቹ ጥመት ይቀድማል ማለት ነው። ያው ለመመራታቸው ማስረጃ እዚህ ጋር እሺ።
Okay።
እሺ።
ስለዚህ 14:4 ነፃ ፍቃድ ነው ብለኸኛል። ይሄኛውን ጥቅስ እኔ
አንድ ተረጋጋ። መልሻ ጨረስኩ። ይህ ከቁርአን አንጻር ነው። መጽሐፍ ቅዱስ ግን እግዚአብሔር ቀድሞ ሰዎችን ያደነድናቸዋል ልባቸው። ገብቷቸዋል።
ቆይ ያንን ጥያቄ ልጨርስና ብጠየቀው
ልንገራቸው ለእነሱ፣ ለአንተ አይደለም፣ ችግር የለም። ፈርዖንን ለምሳሌ እግዚአብሔር ምን አደረገ? ቀድሞ ልቡን አደነደነው። ልቡን አደነድናለሁ ሂድ እያለ ሙሴን ያዘዋል። እንዴት ታዲያ የሰው ቅናቻን ያገኝ? እንዴት ይስማ? አይሰማምም አደነድነዋለሁና ብሎ ይናገራል። ስለዚህ መጽሐፍ ቅዱስ ላይ ቀድሞ ያጠማል ሰዎችን እግዚአብሔር፣ ሰዎች ሂዳያ መንገድ እንዳያገኙ ማለት ነው። ቀጣይ ጥያቄ አንጠይቅ።
Okay፣ ይሄንኑ ጥቅስ እዛው 76:30 ላይ አላህ ካላሻ በስተቀር አትሹም ይላል። ይሄኛውስ ቅድመ ውሳኔ ነው ነፃ ፍቃድ?
ነፃ ፍቃድ ነው። ቅድመ ውሳኔ የሚል አላህ Subhanahu Wa Ta'ala ቀድሞ የሆነን ነገር የሚወስናቸው ነገራቶች አሉ፣ ደግሞ የማይወስናቸው ነገራቶች አሉ። ምርጫ ፍቃድ የሰጣቸው ነገራቶች በእኛ ላይ
ነፃ ፍቃዱ ከአላህ ነው ወይስ ከሰው ላይ ነው ያልኩ ገብቷል። አላህ ካላሻ በስተቀር አትሹም
ያ ከእርሱ እውቀት ውጭ ሊወጣ
አላህ ካልፈለገ በስተቀር ማንም ሰው የሚፈልግ የለም ነው። በቃ ያላህ ነገር ነው።
ያ መሺያው ውሳኔን አይደለም የሚያመላክተው፣ አይደል? እውቀትን ነው የሚያመላክተው። ቀድሞ አምላክ ፈጣሪ የሆነ ነገር ከመከሰቱ በፊት ቀድሞ ያውቃል አይደለ? ያውቃል አያውቅም? ርትም
አቤት አቤት፣ እየሰማሁ ነው። እየጠየቅህ ነው። Okay።
አምላክ ቀድሞ የምንሰራቸውን ስራዎች ቀድሞ ያውቃል አያውቅም?
ያውቃል።
በጣም ጥሩ። ያን ነው እያመላከተ ያለው። ከእርሱ እውቀት ውጭ የምትወጡ አይደላችሁም አለ እንጂ እዚያ ላይ ቀድሜ የወሰንኩትን የሚል ቃል የለም። አንተ እንደምትለው።
Okay፣ አሁንም እሺ፣ የዚሁ ቅድመ ውሳኔና ነጻ ፍቃድ ላይ ስለሆነ ጥያቄ፣ ለምሳሌ ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን የሚለው ቃል ይሄስ ውሳኔ ነው ወይንስ ቅድመ ምንድን ነው?
ወሰንኩባቸው የሚል ቃል የለም። ሽታው ራሱ የለም እዛ ጋር። እዛ ቦታ ላይ የሚናገረው ምንድነው ከተባለ ሰዎች በራሳቸው ነፃ ምርጫ ፍቃድ ወደፊት የሚሄዱበትን ወዴት እንደሆነ የአላህ እየተናገረ ነው። እነዚያም ያም ወደ ገሃነም መሄዳቸው በራሳቸው ስራ እንደሆነ የትም ቦታ ሳትሄድ እዛው ይነግርሃል። አይተው ከሆነ ምናልባት ልብ አላቸው አያገናዝቡም ይላል አይደል? ሬክትም አይን አላቸው አያዩም፣ ጆሮ አላቸው አይሰሙም ይላል አይደል? ልክ ነኝ ወይስ ተሳስቻለሁ?
Okay፣ ቀጥል። የትኛው ላይ? እዚሁ ላይ? አዎ አለ ይላቸዋል ይላል።
እዛው ላይ ሌላ ቦታ ሳትሄድ እዛው ላይ ልብ አላቸው አያገናዝቡም፣ አይን አላቸው አያዩም፣ ጆሮ አላቸው አይሰሙም አለ። አየህ አይደለ? እነዚህ ሰዎች ወዴት ነው ሊሄዱ የሚችለው? በአምላክ እውቀት ስር እነዚህ ሰዎች ወደ ገሃነም ነው የሚሄዱት አይደለ? የአምላክ ቃል መጥቶላቸው አናገናዝብም፣ አናይምም፣ አንሰማምም አሉ። ወዴት እንዲሄዱ ነው እነዚህ ሰዎች? ወደ ገሃነም ነው የሚሄዱት ያለምንም ጥርጥር። ይሄን ነው አላህ Subhanahu Wa Ta'ala እየተናገረ ያለው። የትም ቦታ መፍቻ ሌላ ቦታ ሳትሄድ ሌላ ቦታ የሚፈታልህ ነፍ አለ። ሌላ ቦታ ሳትሄድ እዚሁ
ያረጋግጣል። እሺ፣ እዚሁ ላይ ማለት ነው። እኔ አሁን ምንድነው አላህ አስቀድሞ ሰዎች ላይ ወስኖ አልፈጠረም እያልከኝ ነው። Okay፣ ከጋኔንም ሆነ ከሰዎች ብዙዎችን ለገሃነም በእርግጥ ፈጠርን የሚለው ነፃ ፍቃድ ነው የሚያሳየው ብለኛል። እኔ ግን አስቀድሞ እንደተጻፈ በሰሂህ ሙስሊም 30 63 90 ላይ ተጽፏል። አራት ነገር አላህ ጽፎባቸዋል። ምንድን ነው የሚለው? So the angel write down in his livelihood ይልና his death, his deeds, his fortune and misfortune ይላል። Angel አስቀድሞ ጽፏል። ስለዚህ ከዚህ ጋር አንተ ካልከው ጋር ነገር እንዴት ማለት አይጋጭብህም ወይ? አሁን ሁለቱም ላይ ማለት ነው።
አንድ አንድ አንዴ ቆይ፣ ያልከውን ሐዲስ ቁጥሩን ተናገር።
ለምሳሌ ቅድም
ኢብሮ ካለህ አንዴ ክፈትልህ ታውቃለህ።
63 90 ሰሂህ ሙስሊም።
ሰሂህ ሙስሊም አይደለ?
Book 33 ሐዲስ number 63 90።
አይ። ራስ ታወጣለህ፣ እንክፈትልህ። ኢብሮ አለ።
እሺ።
ኢብራሂም አለ። የት ነው መሰለኝ። እሺ፣ ሙሉ ሐዲስን እንድናስረዳህ ዘንድ ነው። እሺ በቃ ና ክፈት። እሺ።
Okay፣ ሐዲሱ ይሄ ነው።
አረበኛ ነው አውጣ።
በጣም
አረበኛ ነው አውጣ። አውጣ
አረበኛውን።
አዎ።
Okay፣ እኛ አይመችም። እሺ።
አረበኛ ነው አውጣ።
አረበኛ።
Translate እንዳታደርገው ራሱን የአረበኛው original ነው አውጣ።
እኮ ሰው እንትን ላይ ነው ከሱና ደስኮ ልፈት።
አውጣው፣ ችግር የለም። እሺ ከፍ አድርገህ።
አረብኛ ይኸውልህ።
ትንሽ ራቅ አድርገህ።
إن أحدكم في بطن أمه
እንትኑን ብታስተካክሉ ይሻላል፣ ሙሉ እንዲታይ እየታየ።
ثم يكون ذلك علقة مثل ذلك ثم يكون مثل ذلك مضغة ثم مثل ذلك ثم يرسل إليه الملك ويؤمر بكتب كتاب። የቱ ጋር ነው ታዲያ እዚህ ጋር አላህ ወስኖበታል ቀድሞ የሚለው?
Okay፣ እኔ አረብኛ አልችልም። ይኸውልህ እዚህ ጋር ምን ይላል? So the angel write down his livelihood ይላል። ምንድነው? The angel writes down his Here is it, brother.
እሱም ላይ መልአኩ ይጽፋል አለ እንጂ አላህ ወስኖበታል የሚል የት ጋር ነው ያለው?
Here is it. እኮ ምንድነው የጻፈበት? እኮ የጻፈው ነገር ምንድነው? ስንት ነገር ነው?
ለምን
አራት ነገር።
እሱ አይሰማኝ እንትን
ቆይ፣ ለምን ትዋሻለህ? አላህ ወስኖበታል ቀድሞ የሚል ተናግረሃል። ልጅ ለምን
እኮ ይህ ምንድን ነው የሚለው?
እሱ ጠይቀኝና እመልስልሃለሁ።
ይህ ምንድን ነው የሚለው?
ትጠይቀኝና አላህ ወስኖበታል የሚል
ይኸው እኔ ለምን ዋሸ? እኔ አልዋሸሁም እኮ brother፣ ምን ሆነ ነው?
አላህ ወስኖበታል
ይኸው የተጻፈው ይኸው ነው።
አንድ አንድ ወደዚህ አድርገው፣ ወደዚህ አድርገው።
ኧረ አንብቦ። Then it become lump ይኸው።
አላህ ጽፎ አንዴ ወደ አረበኛው ጋር አድርገው።
ይሄንን አንብቦ።
አንዴ ወደዚህ ጠጋ አድርግ።
አላህ ይኸውልህ፣ Allah sends his angels to its ይኸውልህ፣ Allah sends his angel ይላል አይደል? To its with instruction and concerning four things ይልና so the angel writes down፣ የተላከው angel ምን አደረገ? ጻፈ። በምኑ ላይ? በልጁ ላይ ማለት ነው። ስለዚህ ምንድነው የጻፈው? His livelihood and his death and his deeds and his fortune and misfortune፣ እነኝህን አራት ነገሮች አላህ ጽፎበታል አስቀድሞ ማለት ነው። ስለዚህ ልጁ የሚኖረው በምድር ላይ ይሄንን ነው ማለት ነው። አዎ።
አላህ ወስኖበታል
ይላል አይደል? ይኸኛው መጀመሪያ ይሄንን
አላህ ጽፎበታል።
ይሄንን ነገር
እሱን አይደለም፣ ወስኖበታል የሚለውን አሳየን።
አሃ፣ ከላይ እናንብበው እንዴ? ለምሳሌ
ወላሂ ላዚም የለም። ለምን ታጭበረብራለህ? ጽፏል ነው የሚለው አይደለም? መልአኩ ይጽፋል ነው የሚለው።
እሺ።
አላህ ወስኖበታል የሚለው የት ጋር ነው?
በቃ እንዳለን ተርጉሞ እንተርጉሞ ይሄንን።
ምትፈልግ ትችላለህ።
አይልም እዚህ።
በቃ አንብብ።
Okay፣ ይኸውና እዚህ ጋር እንግዲህ አሁን አረብኛውን አልችልም እኔ።
ችግር የለውም። እሱም ላይ ቢሆን ልጆች አዳምጡት። እሺ።
ይኸው Okay፣ እንደዛ ከፈለክ እኔ ይሄንን ልተርጉምልህ ከፈለክ አንተ እንዲመችህ ወደ እንትን ልተርጉምልህ የኔ ትርጉም ካልተመቸ ምን ማለት ነው?
ወስኖበታል የሚለው አይ አንብብ። ቃሉን
እኔ ጥያቄ
አንድ አላህ ወስኖበታል የሚለውን ቃል አሳያቸው አንድ ጊዜ።
Okay፣ አረብኛውን እኔ እዚህ ጋር
እንግሊዝኛው ላይ አሳያቸው። አንተ የምትፈልገው ላይ የምትፈልገው አንድ ተረጋጋ። Google Translate ነው። ብፁዕ ቅዱስ አቡነ ጉግል ላይ ሊሄድ ነው።
ልተርጉምልህ አረብኛውን ይኸው ከፈለክ ነው።
እዚሁ ላይ እኔ
No፣ አንተ እኮ ነው እንግሊዝኛው መረዳት ነው።
አረበኛውን አውቀዋለሁኝ።
ታዲያ የለም ትለኛለህ
እኮ አላህ ወስኖበታል የሚለውን
እዚህ አላህ መላኩን ልኮ አላህ
አላህ ወስኖበታል የሚለውን ኃይለ ቃል እዚህ ጋር አውጣና አሳያቸው አንድ ጊዜ። አንድ ቶሎ ለየትኛው ቃል ነች?
Allah sends ይኸውልህ then it become, don't do exact word, brother, lumps of his flesh and 14 days later ይልና Allah sends his angel፣ አላህ ምኑን ላከ? መልአኩን ላከ። To its instruction to concern four things፣ ምን እንዲያደርግ? አራት ነገር ምን እንዲያደርግ? እንዲጽፍ ወይም instruct እንዲያደርግ ማለት ነው። So the angel writes down፣ ይኸውልህ the angels write down፣ የተላከው angel ከማን ዘንድ ነው? ከአላህ ዘንድ ነው። ገባ አይደለ? The angels write down በምን? በ livelihood ኡ ላይ፣ his በአሟሟቱን his deeds and his fortune and misfortune, fortune and misfortune፣ መልካም እድሉና እንትን እድሉን ምንድነው መጥፎ እድሉን ሙሉ ምን አድርጓል? አላህ ጽፏል። ስለዚህ ይሄ ልጅ የሚኖረው የሚወለደው ልጅ አስቀድሞ ምን ሆኖ ነው ማለት ነው? አላህ በጻፈለት መንገድ ነው። ስለዚህ አንተ ቅድም እዚህ ጋር
እና አላህ ወስኖበታል የሚል ቃል አለ ወይንስ የለም? ወይንስ ተጽፏል የሚል ቃል ነው ያለው?
ምን ማለት ነው? እሺ ይሄንን አስረዳ።
እኮ እሱን አስረዳሃለሁ። የዋሽ
ራስህ እኮ ታማኝ ነው።
አንድ
ለምን ነው የማዋሸው? ነው ያልዋሸሁም እኮ።
እሺ፣ አላህ ወስኖበታል የሚል ቃል አለ
ተጽፎበታል በመጀመሪያ አላህ የፈጠረው ምንድን ነው?
እንጂ ወስኖበታል የሚል የለም።
አላህ የተፈጠረው ምንድን ነው? እሺ።
በጣም እኮ ስለዚህ
ሌላ ሐዲስም አወጣለሁ።
ወስኖበታል የሚል የለም እዚህ ጋር አይደል?
አላህ በመጀመሪያ የፈጠረው ምንድን ነው?
ይኸው አየህ፣ ለመጨረሻ ጊዜ ልጠይቅህ፣ ወስኖበታል ብለህ እዚህ ጋር መጥተሃል።
No, አይደለም።
የሚል ቃል አለ ወይንስ የለም?
ይሄንን ሐዲስ አንተም አትቀል እንዴ? እኔም አልለቅህም። ባይዘ ይሄንን ሐዲስ ሁላችሁም check አድርጉ።
እሺ ቆይ አዳም አዎ ና ና ና ከፍ አድርገው።
ይሄንን ሐዲስ ይሄንን ሐዲስ check አድርጉ።
አላህ ወስኖበታል የሚል አለ። አዳምጠህ አላህ ወስኖበታል
አስቀድሞ ጽፎበታል አልጻፈበትም?
ወስኖበታል ብለሃል።
ይሄንን መልስ።
ወስኖበታል የለም። ለመጨረሻ ጊዜ የምጠይቀህ
አስቀድሞ መጻፍ ማለት ምን ማለት ነው?
ጠይቀኝና እሱን መልስ።
አላህ
ወስኖበታል የሚለውን አሳየን። ለመጨረሻ ጊዜ እየጠየቅኩህ ነው።
አስቀድሞ ጽፎበታል አልጻፈበትም?
ጦጣ አያቸው ሰው ክርስቲያኖች እንደዚህ ናቸው።
ጦጣ።
ጦጣ ነው።
ይሄንን እንግሊዝኛ አልተረዳም። ይሄንን እዚህ ጋር የጻፈውን አታምንም? የለም እኮ ነው ያልከኝ። መልአኩ አላህ ልኮት ምን አድርጓል? አላህ መልአኩን ልኮ ምን አድርጓል? አራት ነገር እንዲጽፍበት አድርጓል።
ወስኖበታል የለም አይደለ?
አይደል እንዴ?
ስለዚህ አውርድ አውርድ፣ በቃ ውረድ። Admin ኦች ካላችሁ
እንዴ ይኸውላችሁ by the way አስቀድሞ ቅድም የሚፈታው አረብኛ ትክክል አይደለም።
አትዋሽ። ሁለተኛ አትዋሽ። እሺ ክርስቲያኖች ስትመጡ እኔ ጋ ያለውን ቃል አንብቡ። ይሄ ልጅ ምን ብሎ መጣ? ወስኖበታል አለ። መላእክቶች ጽፈዋል የሚለውን እሱ ወስኖበታል ብሎ ጭራሽ ሊተረጉምላችሁ ፈለገ። ማንን ነው የሚያጭበረብረው ከተባለ ክርስቲያን ልጆችን ነው። ወላሂ ሌላ ማንንም አይደለም። ወስኖበታል የሚል የለም ቃሉ ላይ። ከዛ ጽፎ መላእክቱ ጽፏል የሚለው ታዲያ ምን ማለት ነው ብሎ እንደገና መልሶ ይጠይቃል። ከመቅጠፍ መጠየቅ አይሻልም? እዚህ ሐዲስ ላይ መላእክቱ ጽፏል የሚል አለ ምን ማለት ነው ብሎ ቢጠይቅ ችግር የለውም ነበር። ገብቷችኋል አይደለ? ይሄ ነው። እሺ ለማንኛውም መላእክቱ ጽፏል ሲባል ምን ማለት ነው? መላእክቱ ጽፏል ሲባል ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ምን አሉ? አይ ሐዲሱን በሂፍዛችን ሁሉ እናውቀዋለን እኮ። የሆነ ሐዲስ ላይ እንዲህ ብሏል ስትል ጊዜ አሃ ብሏል እንደ ብዬ እኔ እንትን ብላ አይደለሁም። ምን እንደሚል ሐዲስ አውቀዋለሁ ሙሉ ቃሉን ማለት ነው። አንተ የጨመርከውና ያልጨመርከው ሁሉ እንዳለ አውቀዋለሁ። ለዚያ ነው ወስኖበታል ስትል ጊዜ ሐዲሱን ሄደህ አሳይ ያልኩህ። ثم يؤمر الملك بكتب أربعة أشياء ይላል። አንድ ሰው ከተጸነሰ በኋላ ከዚያም አላህ መልአክን ይልካል፣ አራት ነገርንም እንዲጽፍ ያዘዋል ነው የሚለው። ምንድን ያ መልአክ ይጽፋል ይላል እንጂ አላህ ቀድሞ ወስኖበታል እያለ ይናገራል። ገብቷችኋል አይደለ? ያ መልአክ ይመጣና አንድ እናት ስትጸንስ ጊዜ አራት ነገራቶችን ጻፍ ተብሎ ይታዘዛል። ምንድነው የሚጽፈው? بكتب በመጻፍ ይላል። رزقه የሚበላውን፣ وأجله እድሜውን ምን ያክል ዓመት ይኖራል የሚለውን ማለት ነው። ገብቷችኋል? እዚህ ከዚያ በኋላ የጀነት ነው የጀሃነም የሚለውን ይጻፋል አለ። የሚሰራውን ብሎ ስራው የሰውየው እንደሆነ እየተናገረ ነው ሐዲሱ። ስራው ለሰውየው ነፃ ምርጫ ፍቃድ ተሰጥቶት ምን እንደሚሰራ በምድር ላይ ይሄ መልአክ ይጽፋል ነው የሚለው። بكتب رزقه وأجله وشقي أو سعيد አለ። በምድር ላይ የሚቆየውን የእድሜ ቆይታ፣ በምድር ላይ የሚበላውንም ምን ያክል እንደሚበላ፣ ልክ እንዲሁ ደግሞ የገነት ይሆናል ወይንስ የገሃነም የሚለውንም ይጽፋል ነው የሚለው። عمله የሰውየውን ስራ በምድር ላይ ምን ያክል ዓመት ይቆያል የሚለውን አለ። ከዚያ በኋላ በምድር ላይ በሚቆየው ቆይታ ምን እንደሚሰራ ይላል። ገብቷችኋል አይደለ? ስለዚህ የሰውየውን የወደፊቱን የህይወቱን ይጽፋል እንጂ አላህ ቀድሞ ወስኖበታል የሚል አለ ይላል ሰው። መዋሸት ለምን አስፈለገ? አትዋሽ፣ ጥሩ አይደለም። እሺ ጥያቄ ያለ ክርስቲያን ካለ መግባት ይችላል። ጥያቄ ጠይቁ። ነገር ግን የነገሯቸውን ይዛችሁ መጣችሁ በድፍረት አትናገሩ። ውሸት ነው የሚነግሯቸው። ወላሂ ታፍራላችሁ ስትመጡ ጊዜ የሚነግሯችሁ ሁሉ ውሸት እንደሆነ ከዚህ ትረዳላችሁ። እንዲህ ብለው ነግረው ነበር ዲያቆኖች፣ ውሸት ነው እውነት ብላችሁ ጠይቁ። ገብታችኋል አይደለ? እንዳለ ውሸት ነው የሚነግሯቸው። አንድ እውነት የላቸው። እውነት ቢናገሩ ኢስላምን የሚተች አንደበት አይኖራቸውም ነበር። እውነት ከሆነ የተናገሩት የምሬን ነው የምላቸው። ግን እንዳለ ውሸት ነው የሚነግሯቸው፣ ቅጥፈት ነው የሚኖራቸው። ይህን የሚያደርጓቸውም በእምነታቸው ላይ ሊያጸናችሁ ነው። ከእውነት ላይ ነው ያለነው እንድትሉ ወደ ሙስሊሞች ጋር መጣችሁ እንዳታዳምጥባቸው ፍራቻ ነው። ليصدوكم عن سبيل الله አላህ ይህን በቁርአን ላይ ተናግሯል። እሺ ጥያቄ ያለ ካለ መጠየቅ ይችላል። ዳውድ፣ ሪታ፣ አሎ አሎ አሎ።
እሺ።
ሰላም አለይኩም ናይስ።
አለይኩም ሰላም።
ጥያቄ ነበር ስለ ኒካ።
እሺ፣ ጥያቄሽ ነው?
ማለት ቤተሰቦቼ የአህባሽ ናቸው። ለእኔ ኒካ ማሰር ይችላሉ?
አይቻልም።
እሺ፣ እኔ አሁን ሳኡዲ ነው ያለሁት። ወንድሜ በስልክ ዝም ብሎ ለማንኛውም ኡስታዝ ያኔ አህለ ሱና ከሆነ ለማንኛውም ኡስታዝ ወኪል ሰጥቶ ያ ኡስታዝ ምን ወይ ኒካ ማሰር ይችላል? ያው ዘመድ ባይሆንም ማለት ነው።
አህባሽ ናቸው እነሱ?
ላ፣ የኛ አሁን ወንድሜ አህባሽ ነው። ወንድሜ ለዚህ ነው ለአህለ ሱና ኡስታዝ ኃላፊነት ያኔ ወኪል ሰጥቶ ኡስታዝ ለኔ እንትን ማሰር ይችላል ወይስ አይችልም?
እህት አይሆንም።
ነው ግድ ዘመድ መሆን አለበት?
ጠንካራ የሆነ ሰው ከሆነ እሱ የሙስሊም ሴት ኒካህ ሊያወርድ አይችልም፣ ሊያስር አይችልም። ኒካህ ለማሰር መጀመሪያ ያ ሰው ከሽርክ የጸዳ መሆን አለበት፣ የራቀ መሆን አለበት። ለዚህ ሰዎች ከአላህ ውጭ ሌላ አካል ነቢያትን፣ ወልይን፣ ሸሆችን መጣራት ይቻላል ብሎ ካመነ በአላህ ላይ ያጋሩ። አላህ ባህሪያት ከካደ፣ አላህ ከአርሽ በላይ አይደለም የሚለውን ከካደ በአላህ ላይ እየካደ ነው። ስለዚህ ይህ ኒካህ ለማሰርም ሆነ ለምንም ወልይ መሆን አይችልም።
አይደለም፣ እንደዚህ ነው። ወንድሜ አህባሽ ነው። ያኔ ወንድሞቼ ያሸርካሉ። ወንድሜ ለሌላ ወኪል ያኔ ለአህለ ሱና ሰጥቶ ለማንኛውም ኡስታዝ ወይም ፍርድ ቤት፣ ሸሪዓ ፍርድ ቤት ነው ማሰር የሚችለው ወይስ አህለ ሱና ከሆነ ኡስታዝ ማሰር ይችላል?
ሸሪዓ ፍርድ ቤት። ነቢያችን السلطان ولي لمن لا ولي له፣ ሸሪዓ ፍርድ ቤት ባለስልጣን ቃዲ ወልይ ይሆናል ብለዋል።
ሸሪዓ ፍርድ ቤት።
ሸሪዓ ፍርድ ቤት ወይም በአካባቢሽ ኒካህ ማሰር የሚታወቅ ቃዲ ካለ እሱ።
አይዋ፣ እሺ።
ሰላም አለይኩም።
ለምን tap አታደርጉም ልጆች? Guest ላይ ሰው አይታየኝም። ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
አልሐምዱሊላህ። ሁሱ የኔ ጥያቄ ሰላት ተራርቆ መስገድ ይቻላል?
ሶላት ምን ብሎ?
ተራርቆ ተራርቆ መስገድ ይቻላል? አሁን እኔ የምሰግድበት ቦታ ላይ።
በጣም መራራቅ አይቻልም። ነገር ግን ፈታ ብለው እንዲሰግዱ እንዳይጨናነቁ ብለው ትንሽ ክፍተት ቢኖር ችግር አይኖረውም። የግዴታ እንትን መቀራረቡ ምናምን እንደዚህ ግዴታ አይደለም። ሼክ ሷሊህ አልፈውዛን በዚህ ጉዳይ ተጠይቀው እንዳይጨናነቁ ፈታ ብለው ትንሽ ቢሰግዱ ችግር እንደሌለው ተናግረዋል። ብዙ መራቅ አይደለም። እሺ።
እሺ፣ በጣም አመሰግናለሁ። እሺ።
እሺ፣ የመጨረሻ ጥያቄ ልወጣ ልወጣ።
አይ።
ያኔ ቤተሰቦች ተፈቀዱልሽ ሸሪዓ ፍርድ ቤት ማሰር አይቻልም። ያኔ ቤተሰቦችሽ እሺ ካሉ እሺ እምቢ ቢሉ ቤተሰቦችሽ እምቢ ካሉ ነው ሸሪዓ ፍርድ ቤት ማሰር የምችል እንጂ ቤተሰቦችሽ ፈቅደው ሸሪዓ ፍርድ ቤት አይሆንም ነው የሚሉኝ ማለት ነው።
ሸሪዓ ፍርድ ቤት ማሰር ትችላለሽ። ለክብሩ ይጠየቃሉ እነሱ ወላጆች ስለሆኑ፣ ቤተሰብ ስለሆኑ። ካሚያስረው ግን ሽርክ ላይ ያለ ሰው ሸሪዓ ፍርድ ቤት ነው ኒካህ የሚያስረው።
እሺ፣ በቃ ጀዛኪላህ።
እሺ። فإنكم وما تعبدون ما أنتم عليه بفاتنين. Guest ላይ ሳይታየኝ copy link አድርጉ ልጆች፣ ዳግም እንዳይዘጉ ልጆች copy link አድርጉ። አሁንም እንዳይዘጋ ለ7 ቀን ምናምን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ምን ይሻላል?
አንደኛ ወሲ አለይኩም በረካቱ።
በቃ መልካም ጊዜ ነው
እኔ ክርስቲያኖች ማንኛውንም ክርስቲያን ማን ልጠይቅ ከክርስቲያኑ ጥያቄ
ይታይሻል። አብርሃም ወንድሙን እንደተማረከ በሰማ ጊዜ በቤቱ የተወለደውን ሁሉ 318 ብላቴናዎች አሰለፈ። ፍለጋውን ተከትሎ እስከ ዳን ድረስ ሄደ ይላል። እስከ ምን ድረስ ማሂ?
አቤት፣ እስኪ ድገመው። ቆይ ቆይ ድገመው።
ኦሪት ዘፍጥረት 14:14 ላይ አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለደውን 318 ብላቴኖች አሰለፈ። ፍለጋቸውን ተከትሎ እስከ ዳን ድረስ ሄደ ይላል። እስከ ምን ድረስ?
እስከ ዳን ድረስ ሄደ።
Okay፣ በሙሴ ዘመን ዳን የምትባለው ከተማ ነበረች?
አይ እኔ አላውቅም። አለ እንዴ?
ዳን የምትባለው ሙሴ
እስከ ኤልሳቤት ምናምን የሚባለው እስኪ
ዳን፣ አዎ፣ ዳን የምትባለው ከተማ የተቆረቆረችው፣ ዳን የሚባለው ቦታ የተቆረቆረው ሙሴ ከሞተ በኋላ፣ ሙሴ እንደውም ከነዓን ሁላ አልገባም፣ በምድረ በዳ ነው የሞተው። ኢያሱ ካስገቧቸው በኋላ፣ ከኢያሱ በኋላ መሳፍንት ሲነሱ ነው በመሳፍንቱ ዘመን የተነሳው። መጽሐፈ መሳፍንት 18:29 ላይ ያውጣላት። መጽሐፈ መሳፍንት ምዕራፍ 18 ቁጥር 29። መጽሐፈ መሳፍንት ምዕራፍ 18 ቁጥር 29 ላይ ይታይሻል። የከተማይቱ ስም እስራኤል በተወለደበት በአባታቸው በዳን ስም ዳን ብለው ጠሩታል። መቼ ነው የጠሩት? ሙሴ ከሞተ ከረጅም ጊዜ በኋላ። የከተማይቱ ስም አስቀድሞ ሴላ ነበረ ይላል። አሁን ዘፍጥረት 14:14ን የነገረን ጸሐፊ ዳን እያለ ያወራል። ሙሴ ዳን እያለ እንዴት ሊያወራ ቻለ? ሙሴ ከሆነ የሚያወራው።
ትንቢት ነው ወይ ትንቢት እየተናገረ ነው? በትንቢት ነው ወይስ
ዳን እያለ ያወራል። ስለዚህ ዳን እያለ የሚያወራን ዳን የምትባል ከተማ ከተቆረቆረች በኋላ ነው ራሱ ማለት ነው። ሌላ example ልስጥሽ። ዘፍጥረት 12:6 ላይ ግቢ። ዘፍጥረት 12:6 ይታይሻል። አብርሃም እስከ ሴኬም ስፍራ ደረሰ፣ እስከ ሞሬ አድባር ዛፍ ደረሰ። እሺ፣ የከነዓን ሰዎች በዛን ጊዜ በምድር ነበሩ አለ። That means የጠፉ ሰዎች ናቸው። የከነዓን ሰዎች ጠፍተዋል። አይተሽ ከሆነ ኢያሱን ያጠፋቸው። ካጠፋቸው በኋላ
ሙሴ
አዎ፣ የከነዓን ሰዎች በዛን ጊዜ ነበሩ ብሎ ያለው ማለት በዛን ጊዜ በምድር ነበሩ የሚለው ማን ነው? ነበሩ፣ በቃ ነበሩ ማለት አሁን የሉም ነው፣ past ነው። የከነዓን ሰዎች በዛን ጊዜ በምድር
እንትና ነው፣ ኢያሱ ነው አይደለ? ኢያሱን አስነሳ አይደለ? እሱ እንትን
አዎ፣ ኢያሱን ያጠፋቸው ከሙሴ በኋላ ኢያሱ ተነሳ፣ ኢያሱን ያጠፋቸው የከነዓን ሰዎችን። ከጠፉ በኋላ ያለው ሰውዬ ግን
ታዲያ እሱ አልጻፈም? ኢያሱ አልጻፈም ከሙሴ በኋላ?
Okay፣ ዘፍጥረትን የጻፈው ኢያሱ ነው።
No, no, no፣ ኢያሱ ነው እያልኩኝ አይደለም።
ታዲያ የከነዓን ሰዎች ከጠፉ በኋላ ነው የሚናገረው። የከነዓን ሰዎች በምድሩ ነበሩ ሲል የከነዓን ሰዎች ከጠፉ በኋላ ያለ ሰው ነው የሚነግረን። ግልጽ ነው። ምናልባት ኢያሱ ነው ብለው ሊሉሽ ይችላሉ። ታዩ ዘፍጥረት 36:31 ግባ። ታዩ አሁን እሱን ታዩ ኢያሱን የጻፈው ሊሉሽ ይችላሉ። እሺ፣ ከኢያሱ ሞት በኋላ ያለውን ነገር ደግሞ ልንገርሽ። ንጉስ በእስራኤል ውስጥ ንጉስ መንገስ የጀመረው መቼ ነው? በሳኦል ነው አይደል የተጀመረው? በሳሙኤል ጊዜ።
በሳሙኤል ጊዜ አይደለ? ከዳዊት ከዛ ሰለሞን ምናምን እያለ አይደለ ሄደው እስከዛ ድረስ።
እስራኤል ከወጡ ከረጅም ጊዜ በኋላ፣ አዎ፣ ከዛ በኋላ ሰውየው እንደዚህ ይነግረናል። የዘፍጥረት ጸሐፊ ሲነግረን ዘፍጥረት 36:31 ላይ በእስራኤል ልጆች ላይ ንጉስ ከመኖሩ በፊት በኤዶም ሀገር የነገሱ ነገስታት እነዚህ ናቸው አለ። በማ ከመንገሱ በፊት አለ?
እስራኤል በኤዶም ነው የሚለው ከላይ ነው በእስራኤል።
በእስራኤል ልጆች ላይ ንጉስ ከመኖሩ በፊት አለ። ስለዚህ ጸሐፊው እየነገረን ያለ ጸሐፊ በእስራኤል ልጆች ላይ ንጉስ መንገስ ከጀመረ በኋላ ነው ያለ ጸሐፊ የሚጽፈው። ተመልከቺ ምን አለ? በእስራኤል ልጆች ላይ ንጉስ ከመኖሩ በፊት አለ እያለ ይተርክልናል። ስለዚህ ጸሐፊው የሚነግረን በእስራኤል ልጆች ላይ ንጉስ መንገስ ከጀመረ በኋላ ያለ ሰው ነው እየጻፈ ያለው፣ ይህንን ነገር እየተናገረ ያለው፣ እየጻፈ ያለው። ሙሴ የእስራኤል ልጆች መንገስ በጀመሩ ጊዜ አልነበረም። መንገስ የተጀመረው ሳኦል ነው ለመጀመሪያ ጊዜ፣ ከዛ ዳዊት፣ ከዛ ንጉስ፣ ከዛ ሮብዓም እያለ እስከ ሴዴቅያስ ድረስ ይደርሳል። ስለዚህ በእስራኤል ልጆች ላይ ንጉስ ከመኖሩ በፊት እያለ የሚነግረን ማን ነው?
ምን አውቃለሁ፣ ሙሴ ነው። እኔ ምን እንጃ፣ አሁን ግራ ገባኝ እኮ።
እሺ፣ ሙሴ አልጻፈውም። ዘፍጥረትን ሙሴ አልጻፈውም። አምስቱ መጽሐፍቶችን የጻፏቸው በባቢሎን ምርኮ ጊዜ የነበሩ ሰዎች ናቸው። Even ዘጸአትን አልጻፈውም ሙሴ። እሱንም ማስረጃ መስጠት እችላለሁ። ዘጸአትንም ከፈለግሽ ዘኍልቍንም አልጻፈውም፣ ዘዳግምንም አልጻፈውም። አምስቱ መጽሐፍቶች የተጻፉት ሙሴ አንድ መጽሐፍ ነው የነበረው። እሱም የአንድ መጽሐፍ ከፈጣሪ ዘንድ
ታዲያ ዘዳግምን ምናምን ካልጻፈ እንዴት ነው ያንን ሁሉ የእግዚአብሔር ቃላት አስርቱን ትእዛዛት ሁሉ ያተቀበለን እኮ ሙሴ ነው። ተው እንጂ ወሂድ እንዴ ጉዴ!
ለምን እንደዛ ሆነ የሚለው እነግርሻለሁ። ዘዳግም 34 ላይ ያውጣላት ኢምራን። ኦሪት ዘዳግም ምዕራፍ 34 ላይ ያውጣላት ቁጥር 6፣ 34:6 ላይ ይታይሻል። 6 ላይ ምን ይላል?
አዎ ይታያል።
እሺ 6 ላይ ነው። ማነው 5 ላይ እስቲ አንብብላት። 5 ላይ
ትንሽ ዘቅ አድርገው ወደ ላይ።
5 ከ5።
የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል።
አየሽው? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በሞዓብ ምድር ሞተ፣ በቤተ ፌጎር ፊት ለፊት በሞዓብ መካከል ውስጥ ተቀበረ። እስከ ዛሬ ድረስ መቃብሩን ማንም አላወቀውም አለ። ማን ነው የሚነግረን? ሙሴ በሞተ ጊዜ እድሜው 100 ዓመት 120 ዓመት ነበር። ዓይኑ አልፈዘዘም፣ ጉልበቱም አልደነዘዘም። የእስራኤል ልጆችም በሞዓብ 30 ቀን ለሙሴ ያለቀሱለት። ለሙሴ ያለቀሱለት የለቅሶ ወራት ተፈጸመ። ከዛስ ሙሴ ይላል እስቲ ሙሴ እጆቹን ስለጫነበት ልጅ ስለ ኢያሱ የእስራኤል ጥበብ ተሞላበት። የእግዚአብሔር ልጆች ታዘዙለት፣ የእስራኤል ልጆች ታዘዙለት። እግዚአብሔር ሙሴን እንዳዘዘው አደረገ። እግዚአብሔርም ፊት ለፊት እንዳወቀ እንደ ሙሴ ያለ ነቢይ ከዚያ ወዲያ በእስራኤል ላይ አልተነሳም እያለ ይናገራል። ከዚያ ወዲያ አልተነሳም፣ አላየንም እኛ አልተነሳም እያለ ያወራል። ይሄ የሚያወራው ማን ነው? እንደዚህ የሚያወራው ሙሴ ተቀበረ፣ ሞተ፣ ከዛ በኋላ ቀበሩት ምናምን እያለ የሚያወራው ማን ነው?
ማለት መጽሐፉን የጻፉት ሰዎች ናቸው። ምን አውቃለሁኝ ጌታ ሆይ። Already ሙሴ ተቀብሯ። ሙሴ መቼስ ተኝቶ አይጽፍልን፣ ማለት ሞቶ አይጽፍልንም።
ሙሴ የሚገርምሽ ነገር የሙሴ መጽሐፍ እንደተበረዘ ኤርሚያስ 8:8 ላይ ታገኘዋለሽ። ኤርሚያስ ምዕራፍ 8 ቁጥር 8 ላይ ታገኘዋለሽ እንደተበረዘ ማለት ኤርሚያስ 8:8 ላይ ያውጣላት።
Okay፣ ማለቴ መጽሐፉም ተበርዟል እያልክ ነው?
አዎ መጽሐፍ ምክንያቱም የሰው እጅ ገብቶበታል። ይኸውልሽ እንዲህ ይላል፣ እናንተስ ጥበበኞች ነን የያህዌ ቶራ፣ አማርኛው ህግ ነው የሚለው፣ በዕብራይስጥ ቶራ ማለት ኦሪት ማለት ነው ትርጉሙ። ኦሪት ማለት ህግ ማለት ነው። ተውራት ይላል በአረብኛው። የያህዌ ቶራ ከኛ ጋር ነው እንዴት ትላላችሁ? ግዕዙን ሊያወጣልሽ ይችላል። ኦሪት ነው፣ የአምላክ ኦሪት ከኛ ጋር ነው እንዴት ትላላችሁ? እነሆ ጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። ምንድን ነው ያደረገው ሲባል የጸሐፊ ብዕር ሐሰተኛ ነው ይላል መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንደዛ ነው የሚለው። ሐሰተኛ እንዳትሆን በቃሉ ላይ አትጨምር አለ። ጨምረዋል ላዩ ላይ አየሽ፣ መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ ሐሰት የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። ምንድን ነው ያደረገው? መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንዳይዘልፍ ሐሰተኛም እንዳትሆን በቃሉ ላይ አትጨምር አለ። በቃሉ ላይ ከተጨመረ ሐሰተኛ ይባላል። እንደገና ደግሞ ሐሰትንም ነው የሚባለው። ይታይሻል። እንዳይዘልፍ ሐሰተኛም እንዳትሆን በቃሉ ላይ አትጨምር ይላል። አሁን ማን ነው ኤርሚያስ 8:8 ላይ ምን አድርጓል አለ? እነሆ የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። የአምላክ ቶራ ከኛ ጋር ነው እንዴት ትላላችኋል?
ያ original ኡ የአምላክ ቶራ የሚባለው ከኛ ጋር ነው አትበሉ አለ። ለምን? የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። ከዛ ጥበበኞች አርፈዋል፣ ደንግጠዋል፣ ተማርከዋል፣ እነሆ የእግዚአብሔርን ቃል ጥለዋል። ምን አይነት ጥበብ አላቸው አለ። የእግዚአብሔርን ቃል ጥለዋል አለ። አየሽ፣ የእግዚአብሔርን ቃል ምን ብለዋል አለ? ጥለዋል እያለ ነው የሚናገረው። በኤርሚያስ ዘመን ነው። ኤርሚያስ 23:36 ላይ አሁንም ስለ ቶራ ሲናገር ኤርሚያስ 23:36 ላይ፣ ትንቢተ ኤርሚያስ 23:36 እዛው ኤርሚያስ ነው የሚናገረው ስለ ቶራ። ይታይሻል። እሺ፣ ለሰው ሁሉ ሸክም ሆኖበታል። የእግዚአብሔር ሸክም ሆኖበታል። የእግዚአብሔር ሸክም ሆኖበታል። እንግዲህ ወዲህ አትጠሩም። የሰራዊት ጌታ የአምላካችንን የእግዚአብሔርን የሕያው አምላክ ቃል ለውልናል። ይኸው ጨማምረውበታል። ላዩ ላይ ጭምር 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 አድርገውበታል። ኦሪትም ማለት ነው።
ጌታ ሆይ ቶሎ አምላኬ ነበር። ስለዚህ አሁን ኦሪት የሙሴ መጽሐፍ ተበርዟል ነው?
አዎ፣ አንድ መጽሐፍ ነበር የነበረው። ቆይ ላሳይሽ። እሱ አንድ መጽሐፍ
ተጨማምሮበታል። የእግዚአብሔርን ቃል ጥለዋል ሲል
ለሙሴ የተሰጠው ስንት መጽሐፍ ነው? ኦሪት ዘጸአት 31 11 ላይ።
አንድ ነው።
32 አይደ ቆይ፣ ኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ ያወጣላት። አንድ መጽሐፍ ነው የተሰጠው። ይኸው ዘኍልቍ ዘጸአት 24 12 ላይ ያህዌ ሙሴን እንዲህ አለው፣ ወደ እኔ ወደ ተራራ ውጣ፣ በዚያ ሁን፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ቶራ እና ትእዛዝ የድንጋይ ጽላት እሰጥሃለሁ። ሶስት ነገር ይሰጠዋል። እኔ የጻፍኩትን ቶራ አንድ፣ አማርኛው እንትን ነው የሚለው መሰለኝ። እኔ የጻፍኩትን ሕግና ነው የሚለው፣ ትእዛዝ የድንጋይ ጽላትም እሰጥሃለሁ አለው። ስለዚህ የሰጠው ነገር ምንድነው? ሙሴ የሰጠው አንድ መጽሐፍ ቶራ የሚባል መጽሐፍ ጽፎ ሰጠው ለፈጣሪ ለሙሴ። ከዛ ምን አደረጉት ያንን መጽሐፍ? ኦሪት ዘዳግም ምዕራፍ 31 ቁጥር 26 ላይ ታቦቱ አጠገብ ይቀመጥ ነበረ ያ መጽሐፍ። አንድ መጽሐፍ ነበር የነበረው። ዘዳግም 31 26 ላይ ይኸው ኦሪት ዘዳግም ምዕራፍ 31 ቁጥር 26። አየሽው? ይህን የቶራ መጽሐፍ ውሰዱ አለ። በዚያ በእናንተ ላይ ምስክር እንዲሆን በአምላካችሁ በያህዌ ቃል ኪዳን ታቦት አጠገብ አኑሩት አለ። በታቦቱ አጠገብ ነበር ቁጭ የሚለው የነበረው ያ ቶራ የሚባለው መጽሐፍ። ይሄ መጽሐፍ የተገባ ነው ጥያቄያችን። አንድ መጽሐፍ ነበር የነበረው። ከዛ በኋላ ምን አደረጉት? ከፋፈሉት። ለአምስት ከፋፈሉት። ለአምስት ከፋፈሉት። ኦሪት ዘፍጥረት ምን አሉት? በረሺት፣ ሸሙት፣ ቫያክራ፣ በሚድባርና ድቫሪም ተብሎ ለአምስት ተከፈሉ። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ማለት Pentateuch አሏት። Penta ማለት አምስት ማለት ነው። ቱኮስ ቱሆስ ማለት ደግሞ መጽሐፍ ማለት ለአምስት አምስት መጽሐፍ ጻፉ። ለአምስት አድርገው ማለት ነው። በረሺት፣ ሸሞት፣ ቫያክራ፣ በሚዳርና ድቫሪም ይሉታል ማለት ነው። ወይም በግሪክ Septuagint ላይ ደግሞ Genesis፣ Exodus፣ Leviticus፣ አርቱሚ እና Deuteronomy ይባላል። Genesis፣ Exodus በእንግሊዝኛ፣ Leviticus፣ Numbers እና Deuteronomy አምስት መጽሐፎች ከፈሉት። ይሄ ነው የሚያሳየው። ያው ለአምስት ከፈሉት ማለት ነው።
Okay, oh my God።
ከዛ አላህ በቁርአን ደግሞ ምን አላቸው? ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ ይምራን አውጣላቸው። ስለ ምዕራፍ 2 ቁጥር 75 ላይ ምን አላቸው? ምዕራፍ 2 ቁጥር 75 ላይ ኢምራን የለም መሰለኝ። ሱረቱ በቀራ
እየከፈትኩ ነው።
እሺ አብሽር።
ያከፍቻለሁ።
እሺ አየሽ ቁጥር 75 ላይ መጀመሪያ።
እሺ።
ከእነርሱ የሆኑ ጭፍሮች የአላህን ንግግር የሚሰሙትና ከዚያ ከተረዱት በኋላ እያወቁ የሚለውጡ ሲሆኑ ለእናንተ ማመናቸውን ትከጅላላችሁን አለ። እያወቁ ከተረዱት በኋላ የሚለውጡት ሲሆን አለ። የአላህን ንግግር ሰምተው የሚለውጡት ሲሆን አለ። የሚለውጡት እነዚህ ጸሐፍት የሚባሉ ፈሪሳውያን የሚባሉት እነሱ ናቸው የቀየሩት የለወጡት። ከዛ ቁጥር 79 ላይ እንዴት አድርገው እንደሚቀይሩት እዩ። ቁጥር 79 ላይ ለእነዚያ መጽሐፍን በእጆቻቸው ለሚጽፉ ከእርሱ በጥቂት ዋጋ ሊገዙበት ይህ ከአላህ ነው ለሚሉ ወዮላቸው ይላል። አይሽ አሁን ቅድም ያልከው እናንተ ሁላችሁ የምታስቡት ኦሪት ይሄ አምስቱ መጽሐፍቶች ከአምላክ ዘንድ ነው የመጣው ብላችሁ ነው፣ ሙሴን የጻፈው ትላላችሁ። ግን ሰዎች ናቸው ጽፈው የአምላክ ቃል አድርገው የጨመሩበት ላዩ ላይ።
ስለዚህ እነዛ ጸሐፊዎች ናቸው ስህተት ያለባቸው እንጂ ፈጣሪ ቃል ግን ትክክል ነው ማለት ነው።
የጸሐፊ
ብዙ ትርጓሜ አለ።
የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። የጸሐፊ የሚባሉት ኖሚኮስ የሚባሉት በግሪክ ኖሚኮስ ማለት በሙሴ ወንበር ላይ ተቀምጠው የነበሩ ሉቃስ 11:52 ላይ እናንተ ሕግ አዋቂዎች የእውቀት መክፈቻ ስለወሰዳችሁ ወዮላችሁ፣ ራሳችሁ አልገባችሁም የሚገቡትም ትከለከላላችሁ አለ። የእውቀት መክፈቻ ያላቸው ይላል ራሱ ኖሚኮስ ይላል ማለት ነው። በማን ወንበር ነው የተቀመጡት? በሙሴ ወንበር ነው የተቀመጡት። ማቴዎስ 23:2 ላይ ተመልከቱ። ጸሐፍትና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል አለ። በሙሴ ላይ የተቀመጡ ወንበር ላይ የተቀመጡ ጸሐፊዎች የሚባሉት ምን ይባላሉ? ጉማራቲዮስ ይባላሉ ማለት ነው። ጸሐፊ scriber ይባላሉ ማለት ነው። በዕብራይስጥ ምን ይባላሉ? እነዚህ ጸሐፊዎቹ ጸሐፊያን የሚባሉት ጸሐፍት ፈሪሳውያን የሚባሉት ሶፈር ይባላሉ። ሶፈሪም ይባላሉ። እነዛ ሶፈሪም ናቸው ይህንን ነገር የጨመሩት የቀነሱት በባቢሎን ምርኮ ጊዜ ማለት ነው። ከዛ በኋላ የኦርቶዶክስ መጽሐፍ ደግሞ ምን ይላል? ጠፍታለች ይላል። ጠፍታለች፣ ኦሪት ጠፍታለች ምናምን እያለ ይናገራል ራሱ።
ምን ነው የጠፋችው?
ዕዝራ ሱቱኤል
ኦሪት ነው የጠፋችው?
አዎ፣ ዕዝራ ሱቱኤል 13:21 ላይ መበረዟን ይናገራል። ወተገደፍተ ኦሪቶሙ ለአበውነ ይላል፣ በረዙት ይላል። መጽሐፈ ዕዝራ ሱቱኤል 13:21 ላይ ኦሪት ጠፍታለች፣ የሰራ ሁሉ ተሰራ ዘንድ ያለ የሚያውቅ የለምና እያለ ይናገራል። ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ።
ኡስታዝ አንድ አንቀጽ ጨምርለት ቁርአን ላይ።
አዎ፣ ሱረቱ አል ኢምራን 371 ላይ።
ከሱ እስቲ አንዲት ቅድም ስለ ኦሪት ስታወራ ተያያዥ ሀሳብ ነውና ተመልከቱ። ሱረቱል አንዓም ቁጥር 91 ላይ ማለት ነው። ሱረቱል አንዓም ቁጥር 91 እንደዚህ ይላል። አላህ በሰው ላይ ምንም አላወረደም ባሉ ጊዜ አላህን ተገቢ ክብሩን አላከበሩትም። እንዲህ በላቸው ያንን ብርሃንና መሪ ለሰዎች መሪ ሆኖ ሙሳ ያመጣውን መጽሐፍ ክፍልፍሎች የምታደርጉ ስትሆኑ ማን አወረደው በላቸው አለ። የሰማችሁ አይደለም? ምን አደረጉ?
ለስንት ከፈሉት? ለአምስት ከፈሉት። አየሽው? አላህ ምን አለ? ለሙሳ የመጣው መጽሐፍ ክፍልፍሎች የምታደርጉ ይላል። ለአምስት ከፈሉት ማለት ነው። የከፋፈሉት ራሳቸው ሰዎቹ ናቸው እንጂ ሙሳ አይደለም። አላህ ለሙሳ ያወረደውን አንድ መጽሐፍ ነው ያወረደው፣ ግን እነሱ ለአምስት ከፋፈሉት።
ከዛ የወዳችሁትን ትገልጻላችሁ፣ ብዙውን ትደብቃላችሁ።
ቁርአን ላይ አይደል የተዘገበው? ቆይ ኢምራን፣ ቆይ አንዴማ፣ ይሄንን ቁርአን ላይ ነው አይደል የተዘገበው? አሁን የምታነብልኝ ቁርአን ነው ወይስ ምንድን ነው የምታነብልኝ?
ቁርአን ላይ ነው አላህ የሚናገረው።
ተውራት።
አላህ ነው የሚናገረው።
አሃ። ስለዚህ ከእናንተ በፊት ነበረ የተውራት መጽሐፍ ለሙሴ የወረደለት በእናንተ ተብሎ የሚታመነው።
ቁርአን ሲወርድ በወረደበት ሰዓት ላይ ተበርዟል ራሱ። ሱረቱል አሊ ኢምራን 371 ላይ ያወጣላት።
እኮ እሱ ነው ይሄንን ተበረዘ እያለ ተከፋፍሏል አምስት የሚለው እሱን መጽሐፍ ነው።
ታዲያ ቁርአን በወረደበት ሰዓት ላይ እኮ already በርዘውታል። Already ተበርዟል። ተውራትም ኢንጂልም ተበርዟል ቁርአን ሲወርድ። ሱረቱል አሊ ኢምራን 371 ላይ ያወጣላት። የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እናንተ የምታውቁ ስትሆኑ ለምን ትደብቃላችኋል? ሁለት ነገር ነው የሰሩት። መቀላቀል ብቻ ነው። ይኸውልሽ እውነትን ከሐሰት ለምን ትቀላቀላችሁ? ከአላህ ዘንድ ሳይሆን ከአላህ ነው ለምን ትላላችኋል? መጽሐፍን በእጆቻቸው ጽፈው ከአላህ ነው ማለታቸው ውሸት ነው። ከአምላክ ዘንድ የወረደው ደግሞ እውነት ነው። እውነትን በውሸት ለምን ትቀላቀላላችሁ አላቸው። ከዛ እውነትን እያወቃችሁ ለምን ትደብቃላችሁ አላቸው። ምንድነው የደበቁት? ማሂ የደበቁት ነገር ታውቂያለሽ?
እውነትን በውሸት ነው።
አዎ፣ አይ ለምን እውነትን ለምን ትደብቃላችሁ አለ። አንድ የደበቁት ነገር አለ። ሱረቱ በቀራ ምዕራፍ 2 ቁጥር 146 ላይ ያወጣላት። ረምዚ ሪል ስቴት ካለ መግባት ይችላል። ረምዚ ሪል ስቴት በነገራችን ላይ ረምዚ ሪል ስቴት 1 ሚሊዮን የገባ ነው የመሰለኝ እና በባቡል ኸይር የተቀበሉ ነው የመሰለኝ 1 ሚሊዮኑን በጣም በሚያሳዝን ሁኔታ አልገባም። ረምዚ ሪል ስቴት 1 ሚሊዮን አልገባም። አንድ ሁለተኛ ነገር ደግሞ አንዳንድ ሰዎች ለኛ ነው pledge ኡ መሆን ያለበት ለባቡል ኸይር አይደለም ብለው ደግሞ unfollow የማስደረግ ዘመቻውን አድርገውበታል። በጣም ነው የሚያሳዝነው። በጣም ነው ያዘንኩት እኔን ስሰማ ልቤ ስብር ነው ያለው። የምር እንደዚህ በሙስሊም ሙስሊም ሆኖ እንደዚህ አይነት ነገር እንዴት ያስባል? ባቡል ኸይር ማለት humanity ነው። Humanitarian service ላይ ነው እንትን የሚለው፣ ማንም ሰው መራብ መጠማት የለበትም እያለ የሚሰራ ድርጅት ነው። መራብ የለበትም መጠማት የለበትም እያለ ነው የሚናገረው ባቡል ኸይር። አንድ ሰው መራብ የለበት፣ ሰው በሰው ሰው በመሆኑ መራብ አለበት፣ ተርቦ መሞት አለበት የለበትም። ይህንን ዓላማና ኢላማ አንግቦ የመጣ ድርጅት ነው። 1 ሚሊዮን ማን ነው ስንት ሚሊዮን የተባለው? 8 ሚሊዮን ያገኛል ተብሏል። 1 ሚሊዮን follower ካስተገ ተብሎ ሲባል ለኛ ነው መሆን ያለበት ብለው unfollow ሰዎች እንዲያደርጉ ዘመቻው ላይ ተደርጎበታል። ልክ አይደለም። ያ የሙስሊም ባህሪ አይደለም። ለማንኛውም ዳወቱል አንቢያ እኛ ጋርም አለ፣ follow አድርጉ ኢንሻአላህ። 700,000 follow ካገኘ 1 ሚሊዮን ብር ለኛ ሊሰጠን ቃል ገብተውላል። Pledge አድርገዋል። ዳወቱል አንቢያ ድርጅት ራሱ ይኸው እላይ ያለ follow አድርጉ። ረምዚ ሪል ስቴት ካላችሁ መግባት ትችላላችሁ ኢንሻአላህ። ረምዚ ሪል ስቴት ካላችሁ አንዳንድ አሳዩኝ፣ እናስገባችኋለን። እሺ አየሽው?
አዎ ያየሁት ነው።
ምን ይላል? እነዚያ መጽሐፍን የሰጠናቸው ወንዶች ልጆቻቸው እንደሚያውቁ መሐመድን ያውቁታልና ከነሱ የተለዩ ክፍሎች ሲሆኑ እነርሱ እያወቁ ሲሆኑ እውነትን በእርግጥ ምን ይላሉ አለ?
በእርግጥም ይደብቃሉ።
ስለዚህ ስለማን የሚናገሩ እውነት ነው የደበቁት?
ያ እንጅሉ ማለት ነው አይደለ? ስለ መሐመድ የሚናገረው
የሚናገረው ማለት ነው።
እንዴ ቆይ ቆይ ቆይ፣ ስለ መሐመድ የሚናገረው
ተውራትና ኢንጂልን ደብቀዋል ይላል። ሱረቱ አል ኢምራን ምዕራፍ ሱረቱ አዕራፍ 7 157 አውጣላት። 7 157። በተውራትና በኢንጂል mention ተደርጎ ይላል ተጽፎ የሚገኝ አየሽው። ለነዚያ ያንን እነርሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙት የማይጽፍና የማያነብ ነቢይ ለሆነው መልእክተኛ የሚከተሉ ለሆኑ በእርግጥ እጽፋለሁ አለ ሀጀሩን። ስለዚህ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት mention ተደርጓል፣ ተጽፏል። ተጽፏል ማለት mention ተደርጓል አለ በተውራትና በኢንጂል። ስለዚህ አላህ ተውራትና ኢንጂል የሚለው ማን ስለማን የሚመጣ ስለማን የተጻፈበትን ነው? ስለማን ነው ማሂ?
እዚህ ጋር ስለ መሐመድ ነው፣ ስለ ነብዩ መሐመድ የተናገሩ ናቸው። አዎ ግን ማለት ነው ሙሴ ጋርም እኮ እንዳንተ ያለ ነብይ ያስነሳሉ ስለ ለኢየሱስ ነው አይደለ? በያዕቆብ ላይ ስላለ አዎ
ያ እንደ ሙሴ ያለ ነብይ የተባለው
አዎ በያዕቆብ ላይ ራሱ አለ አይተሃል?
ያዕቆብ ላይ
ዕንባቆም ላይ፣ ያዕቆብ ላይ አይደለም፣ ዕንባቆም ላይ ነው አይደል ያየሁት ባለፈው።
ዕንባቆም 3:3 ላይ ነው ያየሽው። እንደ ሙሴ ያለ ነብይ የተባለው ማን ነው?
ለኢየሱስ አይደል እንዴ?
እስቲ እንየው Bible እንዲያወራ እድል እንስጠው።
አረ አይደክማችሁ? ይደክማችኋል።
ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ያወጣላት ኢምራን። ዮሐንስ ወንጌል ምዕራፍ 1 ቁጥር 19። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩ ጊዜ የዮሐንስ ምስክርነት ነው። መሰከረም፣ እኔ ክርስቶስ አይደለሁም አለ። መሰከረ። እንኪያስ ማነህ አሉት። ኤልያስ ነህን ብለው ጠየቁት። ምን አለ? አይደለሁም አለ። እዛ ነብዩ ነህን? አይደለሁም ብሎ አለ። እንኪያስ